አገራዊ የሰብል ልማት በዓልን በእናንተ ፊት ቆሜ እንድናገር ስለተፈቀደልኝ አመሰግናለሁ። አቶ ይርሳው ታምሬ የአብክመ ቢሮ ምክር ቤት አፈ ጉባኤ፣ ዶክተር ኢያሱ አብርሃ የእርሻና ተፈጥሮ ሚኒስተር፣ የተከበሩ ፍስሐ ወልደሰንበት፣ የተከበራችሁ የክልል፣ የዞን እና የፌዴራል አመራሮች፣ አቶ አብርሃም አለኝ የምስራቅ ጎጃም ዞን ምክትል አስተዳዳሪ፣ እንዲሁም ከተለያዩ ወረዳዎች የመጣችሁ የኮር አመራሮች እንኳን ወደ ደብረ ኤልያስ በሰላም መጣችሁ።
አዳዲስ የስንዴ ዝርያዎችንና የተሻሻሉ አሰራሮችን ተቀብለው ተግባራዊ በማድረጋቸው ተጠቃሚ እየሆኑ መምጣታቸውን አርሶ አደሮች ተናገሩ። በምስራቅ ጎጃም ዞን ደብረ ኤልያስ ወረዳ በየጊዜው መንግስት የሚያመጣውን አዳዲስ የስንዴ ዝርያዎችንና የተሻሻሉ አሰራሮችን ተቀብለው ተግባራዊ በማድረጋቸው በየዓመቱ ከፍተኛ የሆነ የምርት ጭማሪ እያስመዘገቡ መሆኑን አርሶ አደሮች ተናግረዋል። በወረዳው በቅርቡ በተለያዩ ቀበሌዎች በክላስተር በተዘሩ አዳዲስ የስንዴ ዝርያዎችና በአርሶ አደር ማሰልጠኛ ማዕከል በተሰሩ ሰርቶ ማሳያዎች ላይ ከየቀበሌው የተውጣጡ ሁሉም ባለድርሻ አካላት በተገኙበት የገበሬ በዓል ተካሂዷል።
የሚከናወኑ አዳዲስ መውቂያና መፈልፈያ ማሽኖች በመጠቀም ምርትን ከብክነት እናድናለን። ምርትን ከብክነት እናድናለን።
የርዕሰ መስተዳድር ተወካይ፣ የተከበራችሁ የኤቲኤ ከፍተኛ አመራሮች፣ የተከበራችሁ የክልል ከፍተኛ አመራሮች፣ የተከበራችሁ የዞን፣ የወረዳ፣ ከተለያዩ ዞን የመጣችሁ ከፍተኛና መካከለኛ አመራሮች፣ የተከበራችሁ የደብረ ኤልያስ ወረዳ አርሶ አደሮች፣ የተከበራችሁ የደብረ ኤልያስ ወረዳ መምህራንና ተማሪዎች፣ ጥሪያችንን አቅርባችሁ እዚህ ቦታ ላይ ስለተገኛችሁ በምስራቅ ጎጃም ዞን አስተዳደር እና በምስራቅ ጎጃም ዞን ሕዝብ ስም ላቅ ያለ ምስጋና እንዳቀርብ ይፈቀድልኝ። እንኳን ደህና መጣችሁ።
የወረዳው ግብርና ጽሕፈት ቤት ኃላፊ አቶ እንዳዘዘ ጎዴ በበኩላቸው በወረዳው የገበሬ በዓል በመካሄዱ የተሻለ አሰራሮችን፣ አዳዲስ ዝርያዎችን በማላመድ በቀጣይ በወረዳው በስፋት እንዲመረቱ ለማድረግና አዳዲስ የተሰሩ ተግባራትንም በአርሶ አደሮች ማሳና በገበሬ ማሰልጠኛዎች መካከል ለአርሶ አደሩ በማሳየት ተሞክሮውን እንዲወስዱና ተግባራዊ እንደሚያደርጉ ለማድረግ ታልሞ የተዘጋጀ በዓል መሆኑን ተናግረዋል። ከበዓሉ ተሳታፊዎች መካከል አርሶ አደር ወርቁ አለሙ በሰጡት አስተያየት እንደገለጹት በጉብኝቱ አዳዲስ የስንዴና የበቆሎ ዝርያዎችን መጠቀም ምርትን በእጥፍ ለመጨመር ያለውን ፋይዳ ከመመልከታቸው ባሻገር ምርጥ ዘርና ማዳበሪያን ከምክረ ሀሳቡ መሰረት ተግባራዊ ማድረግ ለሰብል ምርትና ምርታማነት ማደግ ያለውን ጠቀሜታ በተግባር በመመልከታቸው በቀጣይ ያዩትን ሁሉ ወደ አካባቢያቸው ወስደው ተግባራዊ ለማድረግ መዘጋጀታቸውን ተናግረዋል።
አገናኝቶ መጥቶ ለክቶ ይሄ የተመቸ ነው፣ አንደኛ እርሻው የለሰለሰ ነው፣ ሁለተኛ መስመር ላይ ነው በማለት ይሄንን ልንሰጥ ችለናል። እንደገና ዘሩን ያው 1 ኩንታል ስንዴ፣ 1 ኩንታል ዳፕ፣ 3 ኩንታል ነጥብ 5 ኪሎ 50 ኪሎ የሚሆን ዩሪያ ተሰጠ በሄክታር ማለት ነው።
አዳዲስ የስንዴ ዝርያዎችን በማላመድ እየተሳተፉ ከሚገኙ አርሶ አደሮች መካከል አርሶ አደር አለሙ መኮንንና አርሶ አደር ቆለጭ መኮንን በሰጡት አስተያየት እንደገለጹት ኪንግበርግ የተሰኘውን አዲስ የስንዴ ዝርያ ለማላመድ በመሳተፋቸው ከእርሻ ማሳ ዝግጅት እስከ ምርጥ ዘር ማዳበሪያ አጠቃቀም እንዲሁም የአረምና ተባይ ቁጥጥር ስራቸውን በምን መልኩ ማከናወን እንዳለባቸው ግንዛቤ አግኝተናል ብለዋል። ስለሆነም በየጊዜው የሚመጡ አዳዲስ የስንዴ ዝርያዎችና የተሻሉ አሰራሮችን ተቀብለው ተግባራዊ በማድረጋቸው በየዓመቱ ከፍተኛ የሆነ የምርት ጭማሪ እንዳስመዘገቡ ተናግረዋል።
በበዓሉ ወቅትም በሁለት የስንዴ ክላስተሮች ላይ ፓላስ ኬሚካል በመጠቀም የሳር አረምን ሙሉ ለሙሉ ማስወገድ የቻለበትን አሰራር፣ የስንዴ ሰርቶ ማሳያዎችንና ማለትም በስንዴ ፓኬጅና ኢኖቬሽን የምርጥ ዘርና ማዳበሪያ አጠቃቀም እንዲሁም በገበሬዎች ማሰልጠኛ ተቋም የተላመዱ አዳዲስ የስንዴ፣ የበቆሎና የጤፍ ዝርያዎችን የበዓሉ ተሳታፊዎች በሰፊው ጎብኝተዋል።
ድርጅት የቀረበ የኦግልቾ ዘር ብዜት ነው። ይሄኛው የምታዩት እንግዲህ ከአርሶ አደሩ ጋር በተመለከተ ትንሽ በዚህ ዓመት የመጠራጠር የነበረበት ሁኔታ አለ። ምክንያቱም አዲስ የስንዴ ዝርያ እንደመሆኑ መጠን የሚጠራጠርበት ሁኔታ ነበር ዘር በምናሰራጭበት ሰዓት። በአሁኑ ሰዓት ግን እዚህ እኛ FTC በተደጋጋሚ በርካታ የሆነ የገበሬ በዓል ያካሄድንበት ሁኔታ ስላለ አሁን ላይ በርካታ የሆኑ የፍላጎት ፈጠራ ስራ የሰራንበት ሁኔታ አለ። አሁን በዚህ ደረጃ የተለያዩ አርሶ አደሮችን አምጥተን በምናሳይበት ሰዓት ግን ከሌሎች ከዚህ ቀደም ከነበሩ ስንዴዎች ከቀቀባ፣ ከተለያዩ የስንዴ ዝርያዎች በዚህ ዓመት የተሻለ ተቀባይነት ያገኘ ስንዴ ነው ወይም የተሻለ ተመራጭ ሆኗል ብዬ ለማቅረብ ነው።
ጨዋታውን ጠብቅ ወጉን ጭፈራውን የአገር ባህሉን እጫወታለሁ እኔ ፈልጋለሁ መይተነካና ባህል ያለ ገና ባህሌን ባህሌን ያደግኩበትን እኔ ወደዋለው ጥበቡን ጥበቡን ያገሬን ያገሬን እኔስ ያገሬን እጠብቀዋለው ባህሉን ወጉን። ባህሌን ባህሌን ያደግኩበትን እኔ ወደዋለው ጥበቡን ጥበቡን ያገሬን ያገሬን እኔስ ያገሬን እጠብቀዋለው ባህሉን ወጉን። እንጫወት ተጨዋወቱ እንጫወት ተጨዋወቱ በአገሬ ወግ አግባብ እንበር እንዋብ የአገሬ ትዝታ በባህል ጨዋታ ሆይ። ድር ያሸንክታ አልቦ ብራምባ የታቦት ንግሱ የቀይዋ ድባብ ገና እንቁጣጣሽ መስቀል ፋሲካ አበባ ሲለብስ ምድሩ ሲፈካ እስክስታውን ስጡኝ ነጠላ ወገብ የልሰ ተጫዎች በሉኝ ልጨፍር ልመር ልነሳ ደግሞ መቼ ደክመኛል የአገሬ ባህል